ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ከፍተኛ የጦር መሪዎች የአማራ ፋኖ በጎጃምን መቀላቀላቸው ታውቋል። ሻለቃ ሙላት ሲሳይና ሻምበል ጌትነት ንጉሴ የአማራ ፋኖ በጎጃምን ተቀላቅለዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ብራቃት ከተማን ነጻ አድርጋ ተቆጣጥራለች። በሌላ በኩል ደግሞ ዳዬ ከተማ ዘው ብሎ ለመግባት እንቅስቃሴ የጀመረው ጠላት ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ባጠመደችው ፈንጅ አንድ መኪና ዘራፊ ቡድን ሙትና ቁስለኛ ሆነዋል። እንዲሁም የበላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ትናንት በእነማይ ወረዳ የዘርዘር ቀበሌ ላይ ጠላትን ሲቀጠቅጠው ውሏል። የሁለተኛ ተፈራ ዳምጤ ክፍለ ጦር አካል የሆነው ሞጣና አካባቢው ዘብ መብረቁ ብርጌድ ዛሬም እንደተለመደው አናጢ ተራራ ላይ ሲቀጠቅጠው ውሏል። የአማራ ፋኖ በወሎ ራያ ቆቦ ተኩለሽ ከተማና ዙሪያዋን ነፃ ማውጣቱና መሰል መረጃዎችን ይዘናል። አብራችሁን ሁኑ። ወደ ዝርዝር መረጃዎች ስናልፍ ከፍተኛ የጦር መሪዎች የአማራ ፋኖ በጎጃምን መቀላቀላቸው ታውቋል። ሻለቃ ሙላት ሲሳይና ሻምበል ጌትነት ንጉሴ የአማራ ፋኖ በጎጃምን ተቀላቅለዋል። በመከላከያ ተቋም ውስጥ በርካታ መኮንኖችን በማሰልጠን ስመጥር የሆነው ሻለቃ ሲሳይ በ1998 ዓ.ም ሰራዊቱን ከተቀላቀለ በኋላ አዲስ አበባ ዩኒቨርሲቲን ጨምሮ በተለያዩ የግልና የመንግስት ዩኒቨርሲቲዎች የመጀመሪያና የማስተርስ ዲግሪውን በማዕረግ በብር ሜዳሊያ መመረቁም ተነግሯል። ሻለቃው በ United Nation ከ12 በላይ የስልጠና ማረጋገጫ ሰርተፍኬት በማግኘት በጦሩ ውስጥ ስመጥር ጀግና መሆኑ ሲነገር፣ ተቋሙን እስከለቀቀበት ድረስ በርካቶችን ከማሰልጠንና ከማስተማር ባለፈ የስርዓተ ትምህርት ጥናትና ምርምር ቡድን መሪ፣ የ academic department dean እንደነበርም ተነግሯል። በተመሳሳይ የአማራ ፋኖ በጎጃም የተቀላቀለው ሻምበል ጌትነት ንጉሴ አልተሃድንና አልሸባብን ለ7 ዓመታት የተዋጋ ጀግና መሆኑ ሲነገር፣ በኢትዮጵያ ወታደራዊ አካዳሚ በ military ሳይንስና አመራርነት በብር ሜዳሊያ መመረቁም ተገልጿል። ሻምበል ጌትነት ንጉሴ በደቡብ ሱዳን ሰላም ማስከበር በመሄድ የ17ኛ ሞተራላይዝድ ሻለቃ ዘመቻ መምሪያ ኃላፊ በመሆንም ማገልገሉ ተነግሯል። እኚህ እንቁ የአማራ ማህፀን ያፈራቸው ጀግኖች ትውልድና እድገታቸው ሻለቃ ሙላት ሲሳይ ደቡብ ጎንደር ደብረታቦር፣ እንዲሁም ሻምበል ጌትነት ንጉሴ ደግሞ ሰሜን ሸዋ ዞን መንዝ ማማ ምድር ነውም ተብሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጠላትን በማባረር ብዙ ቀጠናዎችን ተቆጣጥሯል። ወደ ብራቃት ከተማ የገባውን ጠላት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አበራ ሙጬ ሻለቃ አይቀጡ ቅጣት ቀጥታ ወደ ባህር ዳር ከተማና አዴት ከተማ ተበታትኖ እንዲሄድ በማድረግ ብራቃት ከተማን ነጻ አድርጋ ተቆጣጥረዋለች ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሙሉ ሰቤን አባት ገልጿል። አማሪክ ከተማ ተደብቆ ህዝብን ሲዘርፍ፣ ሲያግትና ንጹሐንን ሲረሽን የነበረው የአብይ አህመድ ኃይል የኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ አይቀጡ ቅጣት ቀጥታ ከተማውን ሙሉ በሙሉ መቆጣጠሯን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሙሉ ሰቤን አባት አክሎ ገልጿል። ጨንታ ተራራ በመባል የሚታወቀው ከባህር ዳር በቅርብ ርቀት የሚገኘውን ተራራ ለመያዝ የተንቀሳቀሰውን ዘራፊ ኃይል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ መብረቃዊ ጥቃት አድርሶ ወደ መጣባት ባህር ዳር ከተማ መመለሱን ፋኖ ሙሉ ሰው እኔ አባትም ተናግሯል። በሌላ በኩል ወደ ዳዬ ከተማ በመኪና ተግተልትሎ ሲጓዝ በነበረው የአብይ አህመድ ዘር አጥፊ ኃይል ላይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ባጠመደችው ፈንጅ አንድ መኪና ዘራፊ ቡድን ሙትና ቁስለኛ ሆኗል። እንዲሁም በባህር ዳር ከተማ ቀበሌ 16 አስተዳደር ጽሕፈት ቤት ላይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ስምሪት ሰጭነት የቦምብ ጥቃት በማድረስ በባንዳ አመራሮች ላይ ጉዳት ደርሷል። ይህ በእንዲህ እንዳለ የበላይ ዘለቀ ስምንተኛ ክፍለ ጦር አካል የሆነው የጠላት የራስ ምታት በመሆን የሚታወቀው አባ ኮስተር ብርጌድ ትናንት በእነማይ ወረዳ የዘርዘር ቀበሌ ላይ ጠላትን ሲቀጠቅጠው ውሏል። በርካታ ጠላትን ጥይት ግቶ ሙትና ቁስለኛ አድርጓል። ጠላት ያሰበውን ሳያሳካ መልሶ ሰዶታል። የዚህ የበላይ ዘለቀ ክፍለ ጦር አካል የሆነው የሸበል በረንታው ሽፈራው ገርባው ብርጌድ የሸበል በረንታ ወረዳ ዋና ከተማ እድኋ ላይ ትንሽ የወገን ኃይል በማስገባት በርካታ ጠላት መደምሰስም ችሏል። ጀግኖቹ የሽፈራው ገርባው ልጆች በአባታቸውን ታሪክ በመድገም በርካታ የጠላት ኃይልን ሙትና ቁስለኛ አድርገው አምስት ክላሽንኮቭ መሳሪያና ቁጥሩ ያልታወቀ ተተኳሽ ማርከዋል። ይህ በእንዲህ እንዳለ የሁለተኛ ተፈራ ዳምጤ ክፍለ ጦር አካል የሆነው የሞጣና አካባቢዋ ዘብ መብረቁ ብርጌድ ዛሬም እንደተለመደው የጠላት መቀበሪያ በሆነው አናጢ ተራራ ላይ ሲቀጠቅጠው ውሏል። ጠላት ከሞጣ ወደ ወይን ውሃ፣ ከወይን ውሃ ወደ ሞጣ ሬሽን ሊቀበል ሲመጣ ጀግኖቹ የተፈራ ዳምጤ ልጆች በተለመደው የጠላት መቀበሪያ በሆነው አራጢ ላይ ልኩን ሲያስገቡት ውለዋል። በርካታ ጠላትን ሙትና ቁስለኛም አድርገዋል። መብረቁ ብርጌድ እንዲያምባ ተራራ፣ አራጢ ተራራ፣ አበያ ወንዝና ገመሶ ተራራ ላይ የአብይ አህመድን ገዳይ ቡድን ገሎ የሚቀርብበት የድል ቦታ ሆኗል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ራያ ቆቦ ተኩለሽ ከተማንና ዙሪያውን ነጻ አውጥቷል። በቀጠለው ተጋድሎ ራያ ቆቦ ተኩለሽ ከተማና በዙሪያው የነበረው 12ኛ ክፍለ ጦር ሌሎች አሃዶች ያሉት የአገዛዙ ሰራዊት በፋኖ ተመቷል። የአማራ ፋኖ በወሎ ተኩለሽ ከተማን ጨምሮ በጠበለት፣ በሾች፣ በስንቄ አምባ ላይ፣ ቀይ አፈርና ሌሎች ቦታዎች ተደጋጋሚ አሰልቺ የደፈጣ ጥቃቶች በመፈጸም እንዲማረርና መፈናፈኛ እንዲያጣ በማድረግ ዛሬ ታህሳስ 17 2017 ዓ.ም ይዞታውን ነጻ አውጥቷል። የምስራቅ አማራ ኮር አንደኛና ምስራቅ አማራ ኮር ሁለተኛ ለግዳጅ ወደ ሰሜን ወሎ ዞን ወልዲያ ዙሪያ እና ደቡብ ወሎ ውጫሌ አምባሰል ዙሪያ መንቀሳቀሳቸውን ተከትሎ አጋጣሚውን ተጠቅሞ ተኩለሽና ዞብል ከተሞችን ጠላት ገብቶ የነበረ ሲሆን በበርካታ ተደጋጋሚ የደፈጣ ጥቃቶችና ተጋድሎች ጠላት ቦታውን ለቆ እንዲወጣ በማድረግ የአማራ ፋኖ በወሎ ዳግም ይዞታዎችን ተቆጣጥሯል። በተጋድሎም የአገዛዙ ኃይል ቀጠናው ላይ ከየትኛውም አቅጣጫ ተጨማሪ የሰው ኃይል ሬሽን እንዳይደርሰው ተደርጎ የነበረ ሲሆን ማህበረሰቡን በመዝረፍ ከፍተኛ በደል እያደረሰም ሰንብቷል። ከዚህ በተጨማሪም ንጹሐኖችን በግፍ ሲረሽንና አስገድዶ ሲደፍርም እንደነበር የአካባቢው ነዋሪ የዓይን እማኞች ምስክርነት ሰጥተዋል። በቀጣይ መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የአማራ ፋኖ በወሎ አስታውቋል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።